በኤርትራ ከ20 ዓመታት በላይ የታሰሩ የፕሮቴስታንት እምነት ፓስተሮች እንዲፈቱ አሜሪካ ጠየቀች። የአሜሪካው ዓለም አቀፍ የሃይማኖት ነጻነት ኮሚሽን የፕሬዚዳንት ጆ ባይደን አስተዳደር በኤርትራ ላለው የሃይማኖት ነጻነት ጥሰት ትልቅ ትኩረት እንዲሰጥ መጠየቁን ተመልክተናል። ኮሚሽኑ ፓስተር ኃይሌ ናይዝጊ እና ፓስተር ክፍሉ ገብረመስቀል የተባሉ የፕሮቴስታንት ሃይማኖት ሰባኪዎች ከታሰሩ ከ20 ዓመታት በላይ አስቆጥሯል ሲል ለአብነት ጠቅሷል። ኤርትራ ከሃይማኖት ነጻነት ጋር በተያያዘ 500 ያህል ሰዎች ክስ ሳይመሰረትባቸው እንዳሰረች ኮሚሽኑ አመልክቷል። የኤርትራ መንግስት ባለፈው ዓመት ከሃይማኖት ጋር በተያያዘ የታሰሩ ዘጠኝ እስረኞችን ብቻ መፍታቱን ያስታወሰው ኮሚሽኑ ጅምሩ ግን ሳይቀጥል ቀርቷል በማለት ወቅሷል። ዘገባው የዋዜማ ነው።